ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? ጌትሽ አዲስ ሰው ከመርካቶ ካልጋሪ ካናዳ፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ለአዲሱ ዓመት አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሆንላችሁ ዘንድ እመኛለሁ። እንዴት ናችሁ? እንግዲህ በዚህ ሰዓት ወደ ቻናላችን የመጣችሁ፣ ከዚህ በፊት አዲስ የሆናችሁ እንኳን ደህና መጣችሁ እንላለን። እንግዲህ ይሄ ቻናል ገና baby ነው፣ ገና አዲስ ነው። ጌትሽ አዲስ ሰው እንግዲህ የስደት ህይወቱን ለማጋራት የከፈተው ቻናል ነው እና organic የሆነ፣ እውነተኛ የሆነ ታሪክ የምትሰሙበት፣ እውነተኛ የህይወት ገጠመኝ የምታዩበት፣ የምትሰሙበት ስለሆነ በተቻላችሁ መጠን እንግዲህ subscribe አድርጉት። ለሌሎች ደግሞ በተለይ ለአዲሱ ትውልድ አስተላልፉት። እንግዲህ የስደት ህይወት ምን እንደሚመስልና ሁሉ ነገር አልጋ በአልጋ እንዳልሆነ ለማሳየት ነው። ምክንያቱም ብዙ ጊዜ መሀሉ አይነገርም ነው። ከዳር እስከ ዳር ሆነን ነው የምንሰማው እና ያ መሆን የለበትም። ስለዚህ መሀሉንም መግለጥ አለብን፣ መናገር አለብን ከሚሉት ሰዎች ውስጥ እንግዲህ ጌትሽ አዲስ ሰው አንዱ እኔ ነኝ እና ምንም ልንደብቀው የሚገባ ነገር የለም። በቃ የስደትን እውነት ተናግረን ያው የመሸበት ማደር ነው ብዬ ነው የወጣሁት። ያው በራሴ ሰዓት ማለት ነው። እንግዲህ እንደኔም የደፈሩ ብዙ ሰዎች ይኖራሉ ብዬ አስባለሁ። ያው ጊዜው ሲመጣ ሁላችንም ማድረጋችን አይቀርም። እንግዲህ በተቻላችሁ መጠን እንግዲህ ለዚህ ፕሮግራም አዲስ የሆናችሁ እንዳልኳችሁ እንግዲህ subscribe አድርጉት ፕሮግራሙን። በተቻለ መጠን የራሴን ታሪክ፣ ከስደት ጋር የተያያዙ የተለያዩ ታሪኮችን እውነተኛ ናቸው ብዬ እና በእውነት ለሕዝቡ ይጠቅማሉ፣ በተለይ ለአዲሱ ትውልድ ይጠቅማሉ ብለን ማስባቸውን በዚህ ፕሮግራም ላይ አቀርባለሁ እና በተለይ ወገኖቻችን እንዳይጎዱ እኛ በዛ ባለፍንበት መንገድ እንግዲህ መንገዱ ምን እንደሚመስል ለመናገር ነው እና ለማስረዳት ለማሳየት ነው። ዛሬ እንደ ፕሮግራሜ እንግዲህ ታሪክ የምናገርበት ጊዜ ነበረ። ግን ዛሬ ዓመት በዓል ስለሆነ የዓመት በዓል ፕሮግራም እንኳን አደረሳችሁ ለማለት ነው እና በዚሁ አጋጣሚ ደግሞ እንግዲህ ከምንወደው ቤተሰብ፣ ህዝባችን፣ ከእናንተ በተለይ ኢትዮጵያኖች ማለቴ ነው፣ እንግዲህ ኢትዮጵያ ውስጥ የምትኖሩትም ማለቴ ነው። ከዛ ተለይቶ መኖር ምን ያህል ከባድ እንደሆነ ለመናገር ነው። እንግዲህ ስትወጡ በጣም የሚገርማችሁ ዝናብ ሲመጣ አፈሩ ራሱ፣ ሽታው ራሱ በቃ ይናፍቃችኋል። በልጅነት ጊዜ የምታዩት ነገር ሁሉ በጣም ብዙ ትዝታ ነው በቃ የሚመጣው። ምክንያቱም ስደት አንዱ ክፋቱ በቃ ያደጋችሁበትን ቦታና አካባቢ፣ ቤተሰብ፣ ዘመድ አዝማድ በልባችሁ ይዛችሁ ነው የምትሄዱት እና አንዳንድ ጊዜ ብቻችሁን በቃ ትስቃላችሁ፣ ብቻችሁን በቃ ሰውየውን ታነጋግሩታላችሁ። ሰውየው እኮ የለም አጠገባችሁ፣ ግን wow ከእከሌ ጋር እኮ እንደዚህ አድርገን ከእንደዚህ ምናምን እያልን በስደት ነው የምንኖረው እና በትዝታ ነው። አረጀንም አላረጀንም፣ ወደንም ጠላንም ስደት ላይ ትዝታ ግድ ነው። በጣም የሚገርማችሁ ደግሞ ዓመት በዓል ሲመጣ ደግሞ በጣም ሆድ የሚያስብሰው፣ በጣም ደግሞ በቃ ከኢትዮጵያ ጋር ምን ያህል attachment ኣችሁ በጣም የሚጎላበት ጊዜ ዓመት በዓል ላይ ነው። ደግነቱ አንዳንድ ቦታ ላይ ዓመት በዓሉን በስራ ማሳለፍ በጣም ጥሩ ነገር ነው። ምክንያቱም እነዚህ ሁሉ ነገር ከሚመጡ መሸወድ ይቻላል ማለት ነው። ሌላ ጊዜ ደግሞ ያው ቤተሰብ ያለው፣ ያው ቤተሰብ ያለው ሰው ደግሞ ቤቱ በደንብ በርቸስቸስ አድርጎ ያከብራል ማለት ነው። እሱም ደግሞ ሌላ እንትን ነው። ግን ምንም ይሁን ምን ያሳለፍነው ህይወት እስከሆነ ድረስ ሁላችንም ጋር ትዝታ አለ፣ ግድ ነው ይሄ። እና አእምሯችን፣ ልባችን ሁሉ ጊዜ ወደ ኢትዮጵያ ይሄዳል። እና ስደት አንዱ ከባዱ part ይሄ ነው እና ሰው ይርቅና ሀገሩን በጣም ይናፍቃል እና ናፍቆታችሁን በጣም high የሚያደርገው ይሄ ነው። እና ይሄ ስለዚህ ትንሽ ለመናገር ፈልጌ ነው እና ምናልባት እኔ የተሰማኝ ደግሞ ሌሎች ሰዎች ተሰምቷቸው ሊሆን ይችላል ብዬ ስላሰብኩ ነው። Plus ኢትዮጵያ ውስጥ ያለ ሰው እርግጥ አሁን ትንሽ እንደ በፊቱ አይደለም። ምክንያቱም mass media ው ላይ፣ አሁን social media ው ላይ ብዙ የተለያዩ የስደት ታሪኮች እየተሰሙ ስላለ ብዙም ሰው ላይደንቀው ይችላል። ግን እኔም ደግሞ የራሴ መናገር ስላለብኝ ነው።
አሁንም እንግዲህ ዛሬ በአዲሱ ቋንቋ ዘና ፈታ እንበል በሚለው ነው። እንግዲህ ዛሬ ትንሽ ወጣ ላድርገው ፕሮግራሙን፣ የራሴን ትዝታዎች ለምን አልናገርም እና ትንሽ ትዝታዎችን share ባደርግ ጥሩ ነው ብዬ ነው። እንዳልኳችሁ እንግዲህ ስደት በተለይ አዲስ ዓመት በሚመጣበት ጊዜ ፋሲካ በጣም ትልቅ ትርጉምና ትልቅ አክብሮት ነው ያለን። በተለይ ለነዚህ ሁለት ዓመት በዓሎች፣ በተለይ ደግሞ ያው በክርስትና ሕይወት ውስጥ የምንኖር ፋሲካ በጣም ትልቅ እንትን አለው እና ሌሊት ላይ ተነስተን የምንበላቸው፣ ሌሊት ላይ ነው በቃ ጭፈራው እንትኑ ሁሉ በጣም ሁሉ ነገሩ አእምሯችሁ ውስጥ ይመጣል። ምንም ይሄ የምንደብቀው ነገር አይደለም። ሌላው ደግሞ ምንድነው፣ ዓመት በዓል በሚመጣበት ጊዜ ለሰዎች የግድ እንግዲህ እንደ አቅማችን መርዳት አለብን ብለን እናስባለን። እና የሚገርማችሁ እናንተ አንድ ብቻ ነው የምትሆኑት ስደት ላይ፣ ወይ ደግሞ ላይሳካላችሁ ይችላል። እንግዲህ እንደኔ አይነት ሰው ያው መንገድ ላይ ነው ሁልጊዜ የሚፈልገው ቦታ ላይ እስኪደርስ፣ እና መንገድ ላይ ያለ ሰው ደግሞ ገንዘብ ይፈልጋል። ምክንያቱም ገና የሚያስብበት ቦታ አልደረስም። ስለዚህ ሰዎችን ለመርዳት በጣም ከባድ ነው የሚሆነው። በጣም ሰዎች የሚያስቡት እከሌ ውጪ ነው ያለው፣ at least እንደው እንዴት አያስበኝም፣ እንዴት ምናምን ሊል ይችላል። ግን ያኛው ሰውዬ ደግሞ በጣም ኃይለኛ፣ በጣም ከባድ የሆነ ሁኔታ ውስጥ ነው ያለው እና ሁለቱ አይገናኙም። ጠያቂውም ሰጪውም አይገናኙም። እና ብዙ ሰው እንግዲህ እኔ ብዙ ዓመት ስለቆየሁኝ በጣም በቃ ብዙ ሚሊዮን ብር ያከማቸው ነው የሚመስለው። ግን በመቆየት ቢሆንማ እንዴት ጥሩ ነበር። ሰው ውጭ ወጥቶ 100 ዓመትም ይቆይ ነበር፣ 100 ሚሊዮን ብር ለማግኘት ማለት ነው። ግን በመቆየት አይደለም፣ በመቆየት አይደለም። እና እኔም እንግዲህ ወጥቼ የተናገርኩበት reason ኑ የብዙዎችን ድምፅ ነው ያዝኩት። ለምን ሰዎች ብዙ ዓመት ስለቆዩ በቃ ተሳክቶላቸው ተመችቷቸው የቆዩ የሚመስለው ብዙ ሰው አለ። አንዳንዴ ዘመድ ራሱ ለምንድን ነው እከሌ የማይደውልልኝ፣ ለምንድን ነው እከሌ የማይጠይቀኝ፣ ለምንድን ነው የማይሰጠኝ ሊሉ ይችላሉ። ግን ያኛው ሰውዬ ደግሞ ያለበትን ሁኔታ ሰውየው ካልተናገረ፣ አሁን እኔ ወጥቼ ስለተናገርኩ እንጂ ይሄ ሁሉ ነገር እንደደረሰብኝ፣ እንዲህ አይነት ጉዞ እንደተጓዝኩ ማንም ሰው አያውቅም። ማለት ቤተሰቦቼ ብቻ፣ ወንድሞቼ፣ ቤተሰቦቼ ብቻ ሊሆኑ ይችላሉ። ከዛ ውጭ ግን ሌላው ሰው አያውቀውም። ካልተናገርን ማንም አያውቅም። ስለዚህ እኔ ወጥቼ ስለተናገርኩ ነው አሁን ሰው እንግዲህ የእኔን ታሪክ የሚያውቀው ማለት ነው። ስለዚህ ብዙ ሰዎች ደግሞ በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች አሉ፣ እንደኔ ወጥተው ያልተናገሩ ማለት ነው። ያው ጊዜውን የሚጠብቁ ማለት ነው። እና በእንደዚህ ሁኔታ ውስጥ ስለሆነ እንግዲህ በዚህ አጋጣሚ እንደዚህ አይነት ህይወት ያላቸውን ሰዎች ልትረዷቸው ይገባል። ምክንያቱም ሰዎቹም ያሉበት ሁኔታ ሌላ ነገር ውስጥ ነው። አንዳንድ ጊዜ አእምሯችሁ ሁሉ ወደ ሀገራችሁ፣ ወደ ህዝባችሁ፣ ወደ ቤተሰባችሁ እንዳይመለስ የሚሆንበትም አጋጣሚ አለ። ብዙዎቹ በቃ they lost፣ አንዳንድ ጊዜ የት ጋር እንዳሉ እንኳን የማይታወቁ ብዙ ሰዎች አሉ። በተለይ ይሄንን በተለይ አሜሪካ ውስጥ ብዙ ጊዜ አይቻለሁ። ብዙ ጊዜ አይቻለሁ። በተለይ ከእጽ ጋር ከምናምን የተገናኘ እንትን ሰዎቹ የት እንዳሉ አይታወቅም በቃ። እና ብዙ የተለያዩ ሀገሮች እንደዚህ አይነት ሰዎችም አይቻለሁ። ስለዚህ በጣም አደገኛ ነው። ያው እንዳልኳችሁ ከዚህ በፊትም ቁማር ነው ስደት፣ መበላት አለ፣ አእምሮ መሳት አለ፣ መሞት አለ፣ ብዙ ነገሮች አሉ። እና ያው እግዚአብሔር ይመስገን መቼም እኛም በህይወት ኖረን እንዲህ መናገር መቻላችን እና ሌላው ሰው ይህንን እንኳን እድል ያላገኘ ብዙ ሰው ይኖራል ማለት ነው። እና በተለይ ውጭ፣ I mean ኢትዮጵያ ውስጥ የምትኖሩ ወገኖቻችን፣ በተለይ ውጭ የሚኖረውን ስደተኛውን ወገን፣ ዲያስፖራውን በደንብ ልትረዱት ይገባል። ይህ ማለቴ ሁሉም ነው ማለቴ አይደለም። አንዳንድ ሰው የራሱ reason ሊኖረው ይችላል ቤተሰቦቹ ጋር የማይደውልበት። ግን በአብዛኛው ግን በቃ የአቅም ጉዳይ ይሆናል። ደውዬ ምን አደርግለታለሁ? በተለይ ዓመት በዓል ሲመጣ በቃ እከሌን እኮ ልረዳው ይገባኝ ነበር፣ ግን የለኝም፣ ምን ላድርግ? ዝም ብዬ ደውዬ እንኳን አደረሰ ብለው ምን ይጠቅመዋል? አንዳንድ ጊዜም ያው ይባላል አይደለ? ሰላምታውን ገንዘብ አይሆን አልመነዝረው ነው የሚለው። ምክንያቱም ያው ዋናው የሚፈለገው እንትኑ ነው፣ ገንዘቡ ነው። እና ይህም ነገር አለ። ግን ያው የሚያሸሸን አንዳንድ እንትን፣ ይሄ ግን የሁሉ ሰው አይደለም። Please እንትን እንዳትሉኝ፣ በትክክል እንድትረዱኝ እፈልጋለሁ። የአብዛኛው ሰው ወይ ደግሞ እንደኔ አይነት ሰው፣ አይነት አመለካከት ያለው ሰው ማለት ነው። እና እንዲህ አይነት ነገሮች አሉ ማለት ነው። ስለዚህ ብዙ ሰው ትወዳላችሁ፣ ብዙ ሰው ታከብራላችሁ፣ ብዙ ሰው ልትረዱ ትፈልጋላችሁ። ግን ያላችሁ አቅምና ያላችሁበት ሁኔታ ያንን የሚፈቅድ ካልሆነ፣ በዚህ አጋጣሚ እኔ እንደውም ጥሩ አጋጣሚ ነው። በዚህ በስደት ጥግ ቻናል በዚህ አጋጣሚ እወዳችኋለሁ፣ አከብራችኋለሁ። እንግዲህ አብሮ አደጎቼ፣ ዘመዶቼ፣ የምታውቁኝ ሁሉ ማለት ነው። ግን እንደ እንትን ሆኖ እያንዳንዳችሁ ጋር መደወልና እያንዳንዳችሁን መልካም አዲስ ዓመት ለማለት ቀላል አይደለም። ጊዜና ገንዘብ ይፈልጋል። ከሁሉ በላይ ደግሞ እዚህ ሀገር ያው ጊዜው ቀላል አይደለም። ምክንያቱም ጊዜ ገንዘብ ነው። እያንዳንዷ ሰዓት ተተምና ነው የምትሰጣችሁ። ስለዚህ ይሄ ስለሆነ እንጂ ለእናንተ ፍቅር ስለሌለን አይደለም። ይህንን በዚህ አጋጣሚ እንድትረዱት እፈልጋለሁ። እና እንግዲህ ወደ ትዝታዬ ልመለስ። እንግዲህ የተለያዩ ትዝታዎችን ታያላችሁ። እንግዲህ ከኢትዮጵያ ስትወጡ፣ እንግዲህ ከኢትዮጵያ ልጀምርና ከዛ ወደ ውጭ እወጣለሁ ማለት ነው። እና ኢትዮጵያ ውስጥ እንግዲህ የመጀመሪያውን ስራ የጀመርኩበት ድርጅት አለቃዬ ትንሽ በእድሜ ገፋ ያሉ ነበሩ ከኔ ማለት ነው በዛን ሰዓት። አሁንም እኔ ራሴ ገፍቻለሁ፣ ግን በዛ ሰዓት እሳቸው ከእድሜያቸው ተለቅ ያሉ ነበሩ እና ራሰ በረሃ ናቸው። እና በረሃቸውን ለመሸፈን ብዙ ጊዜ ፀጉራቸውን ወደዚህ ነው የሚያደርጉት እና ሲናገሩ በጣም በቃ የሆነ style አላቸው እና አልረሳቸውም፣ ስማቸውን አልናገርም። እና በቃ በጣም ቀልደኛ ናቸው። እና ጠይቃቸዋለሁ እና አንዳንድ የሚመልሱልኝ መልስ በጣም ያስቀኝ ነበር። እና አንድ ቀን ብዙ ጊዜ ኮት ሲያደርጉ ይሄ እዚህ ጋር እንትን ያለው ኮት ነው የሚያደርጉት። ትዝ ካላችሁ አሁንም ይኖራል መሰለኝ ኢትዮጵያ ውስጥ አሁን ካልተሳሳትኩ ይሰፋል ኮቱ፣ የትኛውም ኮት ላይ ይሁን leather coat እንትን ከ leather coat ውጪ ሌላ ኮት ላይ እንደዚህ የሚሰፋ ነገር አለ። እና ለምንድን ነው እዚህ ላይ የሚሰፋ እንትን አለው? እዚህ ጋር ይቀደዳል ማለት ነው ወይስ ለምንድን ነው እዚህ ጋር የሚደረገው ብዬ ጠየኳቸው። አንድ ቀን አብረን ነው የምንሰራው። እኔ ገበያ ጥናት expert ነበርኩ፣ እሳቸው ደግሞ ኃላፊ ናቸው የ department ኡ። እና ስጠይቃቸው ጊዜ ምን አሉኝ? አላወክም እንዴ አሉኝ። እንትን ምንድን ነው ተደቁሰህ አታውቅም እንዴ አሉኝ። ምንድን ነው መደቆስ? ምንድን ነው ማለት? ተደቁሰህ አታውቅም አሉኝ። እንዴ ታዲያ ስለሚደቆስበት ነው ማለት ነው ይሄ የሚያልቀው አልኳቸው። ከዛ ታዲያ የኢትዮጵያ ሕዝብ እኮ በጣም ደቋሽ እኮ ነው፣ ሁሉም በአጋጣሚ ይደቁሳል አሉ። ስለዚህ ይሄኛው ሲደክም ደግሞ ይሄኛው አለ። ስለዚህ በሁለቱም ነው የሚደቁሰው አሉ እና በዚህ ምክንያት ነው የሚቀደደው ብሎ በጣም አሳቁኝ። እና በጣም ቅኔያዊ ንግግር ነው ሲናገሩት። እና ከዛ ጀመርኩኝ እንግዲህ ቆይ እስቲ የትኛውን ልናገር ብዬ እንግዲህ ካሰብኩት ውስጥ አንዱ የሚያስቀኝ ይሄ ነው ኢትዮጵያ ውስጥ ከነበረው ማለት ነው። ከዛ በኋላ በሚቀጥለው እንትን ላይ ደቡብ አፍሪካ ውስጥ ነው ብዙ ጊዜ ይሄንን ደግሞ ያየሁት። እና ሰውየው ደቡብ አፍሪካ እንደምታውቁት እንግዲህ ሌባ ሲይዛችሁ፣ ለምሳሌ ሌባ ሲይዛችሁ ቶሎ ብላችሁ በቃ cool ሆናችሁ ተረጋግታችሁ በቃ የሚወስደውን ነገር ይውሰድ፣ ህይወታችሁን አድኑ ነው እና ምንም እንትን እንዳትሉ አሉን ማለት ነው። እና እንግዲህ አንዳንዴ አንድ ድንጋጤ ሲመጣ ምን እንደሚፈጠር አይታወቅም። እና በጣም ያስደነግጣል። ስለሚያስደነግጥ ሰውየው እንዴት react እንደሚያደርግ አያውቀውም ማለት ነው። እና ሰውየው ቤት ቁጭ ብለዋል። ቤት ቁጭ ብሎ ሌቦች ገቡ። ሌቦች ሲገቡ እንግዲህ በቃ ገቡ። ሲገቡ እንግዲህ ደንግጧል። ኢትዮጵያ ውስጥ ያው ሌባ ሲመጣ ወይ ሆነ ይባላል አይደለም እንዴ? እና "Somebody, somebody, shut up፣ ዝም በል፣ ዝም በል፣ ዝም በል።" እነሱ ደነገጡ። ምክንያቱም እነሱ ጸጥ ተብሎ ሰው ሲዘረፍ ነው የሚያውቁት። ጩኸቱ በጣም ሰውየውን አስደነገጣቸው። ምክንያቱም somebody፣ ምክንያቱም በአማርኛ እንዳይጮህ እንዳይል በአማርኛ የሚሰማ ሰው የለም። ስለዚህ ሲያስበው ውጪ ነው ያለው። ስለዚህ somebody somebody ብሎ ሁላችንም አሳቀን። ይህን ታሪክ ስሰማ በጣም ነው ያሳቀኝና እንዲህ አይነት ደቡብ አፍሪካ ነው ይሄ የሆነው ማለት ነው። ሌላ ደግሞ ደቡብ አፍሪካ ውስጥ አንድ ጊዜ ሌቦች ሊዘርፉ መጡ። እንግዲህ ይህንኑ ከዚህ በፊት ተናግሬዋለሁ። እንግዲህ በአጋጣሚ ያልሰማችሁ ሰዎች ካላችሁ እንድትሰሙት ጥሩ አጋጣሚ ነው። ሌቦች መጡ። እንግዲህ ብዙዎቻችን መጀመሪያ አካባቢ እንደምታውቁት ደቡብ አፍሪካ እንግዲህ ማዞር ነው፣ አዟሪ ነበርን መጀመሪያ ላይ ማለት ሱቅ ከመገዛቱ በፊት ሁሉ ሰው አዲስ ሰው ሲመጣ wallet እና ምንድን ይሄ ኪስ ቦርሳ እና ቀበቶ ማዞር ግድ ነው። የመጀመሪያው ስራ ይሄ ነው። እና ያው አበሻ ሰውየውን አታውቁትም። ሰውየው እዚህ ላይ ጠምጥሞ ጠምጥሞ እንትን ምንድን ይሄ ቀበቶ እዚህ ላይ አድርጋችሁ፣ ኮፍያ እዚህ ላይ አድርጋችሁ፣ ኮፍያም ትሸጣላችሁ ምናምን። ሰውየውን አታውቁትም። ሌላ ሰው ነው የሚሆነው በደንብ። ከዛ እንደዛ ስለምንዞር ቀኑን ሙሉ ስንዞር እንግዲህ አስቡት፣ የሚዞር ሰውዬ እንዴት እንደሚያልበው አስቡ። እና ያው ከመግባታችን በፊት ሁላችንም ጫማችንን ያው ውጪ ነው የምናስቀምጠው ማለት ነው በሩ ጋር። ለምን እንግዲህ ስንኖር አንዳንድ ጊዜም ትልቅ ቤት ተከራይተን 10 ሆነን ልንኖር እንችላለን። ሶስት አራት ክፍል ሊኖረው ይችላል ቤቱ ማለት ነው። ስለዚህ ዋናው ዓላማው ምንድን ነው? ገንዘብ save አድርገን ወይ መኖር ወይ ሌላ ቦታ መሄድ ነው። እና ጫማችን ውጪ ስለሆነ እንግዲህ ሽታው ምን ሊሆን እንደሚችል አስቡት። ቀኑን ሙሉ ሰው ሲዞርበት የነበረ ጫማ ማለት ነው። እና ሽታው በጣም አደገኛ ነው። ስለዚህ እዛ በሩ ጋር ተቀምጧል ማለት ነው። እና ሰዎች ሊዘርፉ መጡ ማለት ነው። ሊዘርፉ ሲመጡ አፍንጫቸውን ይዘው ነው፣ በቃ አፍንጫቸውን ይዘው ነው የሚናገሩት። ምክንያቱም በጣም በቃ ሊገቡ ራሱ በጣም ዘገነናቸው። ከዛ ምንድን ነው እግራችሁን አትታጠቡ? ሊዘርፉት የመጡ ሰዎች እንደውም ጭራሽ እንትን ሊያስተምሩ ሆነ ማለት ነው። እና ይሄ በጣም ብዙ ሰዎች እንትን ውስጥ የሆነ ነው፣ ማረሳው ነው። ሌላው ደግሞ ከዚህ በፊትም እንትን ብየዋለሁ፣ እንግዲህ ያልሰማችሁ ሰዎች ካላችሁ አላውቅም። ደቡብ አፍሪካ እንትን ላይ ሲነገር ደቡብ አፍሪካ ውስጥ ከተለያየ አፍሪካ ሀገር ነው ሰው የሚመጣው እና Home Affair በየ3 ወሩ ነው የሚታደሰው። እና ትልቅ አዳራሽ አለ። ትልቅ አዳራሽ ውስጥ እንሆንና አንድ ጊዜ ይሰራና የ20 ሰው የ30 ሰው ወረቀት list ይመጣል። ወረቀት ነው የሚሰጡን እና እዛ ላይ stamp ተደርጎ ለ3 ወር ታድሷል የሚል stamp ተመቶበት ይሰጠናል ማለት ነው። እና ስማችን እየተጠራ ነው የሚሰጠን። እና እንጃ አሁን ይኑር አላውቅም። እንግዲህ አንድ በጣም በጣም funny የሆነ ልጅ፣ በጣም አስቂኝ የሆነ ልጅ አለ እና እሱ ሲጠራ ስም በጣም ነው የሚያስቀው። ግን አንዳንድ ጊዜ እሱም ይጨምርበታል። ግን እሱም አስቸግሮት ነው ለነገሩ፣ እንግሊዝኛ በእንግሊዝኛ ስለሆነ። እና የአፍሪካኖች ስም በጣም ነበር የሚያስቀው እና ሁሉም ይስቃል። የአንደኛው ስም ሲጠራ አንደኛው ሀገር ያለ ሰው፣ ምክንያቱም ከብዙ አፍሪካ ሀገር ስለመጣን ብዙ የተለያየ ዜጋ ነው ያለው። ስለዚህ አሁን "Okay, I'm going to call name" ይላል። አሁን ስም ልጠራ ነው፣ everybody just listen ይላል። ከዛ ይጀምራል። ሲጀምር በጣም ኦዴንጎ ኦቼምባ አካንጋ። ከዛ ሰው በቃ በጣም የሚስቀው፣ ምክንያቱም የመጀመሪያ ስም መናገር አለበት፣ የአባት ስም መናገር አለበት እና የአያት ስም። ስለዚህ ሶስት ነው የሚሆነው። ከዛ በቃ በጣም ነበር የሚያስቀን። በጣም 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 ነው የምንስቀው። ታዲያ የእኛም ስም ደግሞ እንትን ሲባል ያው ሌሎችን ሊያስቃቸው ይችላል። ግን በጣም የአፍሪካኖቹ በጣም ነበር የሚያስቀን። እና ልጁ የአፍሪካኖች ሲሆን በጣም ነው ደስ የሚለው። ከዛ ኦቼምቦ ኦቼንጋ አቼንዴ where are you ይላል። ከዛ ሲመጣ በቃ በጣም የሚያስቅ ሰው ነው የሚመጣው። እና በጣም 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 ነበር የምንስቀው እና አዳራሽ ሁሉ ይስቅ ነበር። እና ልክ የዛን ጊዜ ልናሳድስ ስንሄድ በጣም enjoy የምናደርገው ጊዜ ነበረ። Home Affair ስንቀበል እና እንግዲህ በደቡብ አፍሪካ ውስጥ ያሉ ሰዎች በዛ ሰዓት እንደዛ ሲቀበል የነበሩ ሰዎች እንግዲህ የሚያስታውሱት ይመስለኛል።
ሌላው ደቡብ አፍሪካ ውስጥ ነው ይህም እንትን ያልኩት። ይሄ በጣም የሚገርማችሁ ነገር serious እንትን ነው፣ information ነው። እንግዲህ ምን ያህል ሰው እንደሚያውቅ አላውቅም። አንድ ሰውዬ ሴራሊዮን ውስጥ ነው ያገኘሁት፣ I mean ደቡብ አፍሪካ ውስጥ ነው ያገኘሁት። የሴራሊዮን ዜጋ ነው። ሴራሊዮን የሚባል ሀገር አለ እና የዛ ሀገር ዜጋ ነው፣ አፍሪካ ውስጥ ያለ ሀገር፣ እና አማርኛ ይችላል። ከዛ እንዴ አማርኛ እንዴት ቻልክ አልኩት። አማርኛ እንዴት ቻልክ ስለው ኢትዮጵያ ነበርኩ፣ መገናኛ አካባቢ ነበርኩ አለኝ። ከዛ ለስደት የሄደ መሰለኝና እንዴ እንደ አቅሚት እኛ ሀገርም ሰው ተሰዶ ይሄዳል ማለት ነው ምናምን ብያለሁ። ከዛ አይ እንዴት ሄድክ አልኩት ስለው ወታደር ነበርኩኝ አለኝ። እና ታዲያ ምን ትሰራለህ ስለው የመንግስቱ ኃይለማርያምን ከስልጣን ለማባረር ለማውረድ ወደ 1000 ነው 2000 ወታደሮች፣ የሴራሊዮን ወታደሮች እኮ ተልከው ነበረ። አሜሪካኖች ከፈሉን፣ አሜሪካኖች ከፈሉና ይህን ገንዘብ ከፈሉንና በአሜሪካን ዶላር ነው የተከፈለናል ገንዘቡ፣ እና ሂዱና የመንግስቱ ኃይለማርያምን የሚዋጋውን እንትን ወያኔና ሻዕቢያን አግዟቸው ብለው ነው የላኩን አለ። ከዛ የት ሄዳችሁ አልኩት። ከዛ በአይሮፕላን ተጭነን ጎንደር ሄድን አለ። ጎንደር የሚባል ቦታ ሌሊት ነው የገባነው አለ። እዛ እንትን አደረግን። ከዛ ከጎንደር ጀምሮ እስከ አዲስ አበባ ድረስ እየተዋጋን የሄድነው አለ። በጣም የሚገርመው ነገር እኔ ወታደር ነኝ አለ። ያንን እንደዛ አይነት ውጊያ በህይወቴ አልረሳውም አለኝ። የኢትዮጵያ ወታደር እውነተኛ ወታደር ነው አለ። የማይፈራ እውነተኛ የሆነ ወታደር፣ በቃ እየዘመረ በቃ እየዘፈነ ነው የሚገባው አለ እንትኑ ሲገባ፣ እና በቃ serious ወታደሮች ናቸው አለ። በጣም የሚገርመው ግን ያው በጣም ኃይለኛ ስለነበረው በዛን ጊዜ የነበረው የመንግስቱ ኃይለማርያም እንትን ይህን ያህል ከውጭ እስኪመጣ ድረስ ነው እንትን ያደረጉት። እና እነሱ ብቻ የጣሏችሁ መሰላችሁ? ከውጭ መጥተው እኮ ስንት ሰው ነው። እና እንደዚህ ያደረግንና እየተዋጋን አለ ወደ አዲስ አበባ አካባቢ ደረስን አለ። በነገራችን ላይ ይሄ ሰዓት ላይ እኔ ህንድ ሀገር ነበርኩኝ፣ አላቅም፣ ምንም ታሪክ አላቅም። ህንድ ሀገር ነበርኩኝ። መንግስቱ ኃይለማርያምም ሲሄድ ህንድ ሀገር ሆኜ ነው የሰማሁት። እና ይሄ ሰውዬ ሲነግረኝና ይሄ ሰውዬ የነገረኝ ታሪክና በዛን ሰዓት ሚዲያ ላይ የሰማሁት አንድ አይነት information ነው። እና የሚቀጥለው information ምን አለኝ? ልክ ወደ አዲስ አበባ አካባቢ ስንደርስ አቁሙ ተባልን አለ። ጦር እንትኑ ውጊያውን አቁሙ፣ ከተማውን ክበቡና ቆዩ አሉን አለ። ይሄ ትዕዛዝ የመጣው በአሜሪካኖችና በእስራኤሎች መካከል ጸብ መጣ አለ። እስራኤሎች የእኛ ዜጎች ስላሉ ዜጎቻችንን ካወጣችሁ በኋላ ነው ወደዛ መግባት የምትችሉት፣ እኛ ዜጎቻችንን ማውጣት አለብን አሉ። በጣም የሚገርማችሁ ሰለሞን ኦፕሬሽን የተባለው፣ እኔ እንግዲህ news ላይ ማስታውሰው ማለት ነው። ሰለሞን ኦፕሬሽን ተብሎ በጣም ብዙ ትውልደ እስራኤሎች የሄዱበት አጋጣሚ ነበረ። ልክ ያ ካለቀ በኋላ ነው ወደ አዲስ አበባ እንድንገባ ትዕዛዝ የመጣው አለ። ከዛ አዲስ አበባ ገባን፣ የተለያየ ቦታ ተያዘ፣ እንትን አለ ምናምን ብዙ ታሪክ ነገረኝ። ከዛ ከጨረስን በኋላ እኔ ወታደሩ mission ኑን ካጠናቀቀ በኋላ ከፈለጋችሁ እንደ ኢትዮጵያ ወታደር እየተከፈላችሁ መኖር ከፈለጋችሁ እዚህ ኑሩ አሉን አለ። ካልፈለጋችሁ ግን በዶላር አንከፍላችሁም፣ በኢትዮጵያ ገንዘብ ነው እንደ ኢትዮጵያ ወታደር፣ ያለበለዚያ ግን you are free to go፣ መሄድም ካለባችሁ ሂዱ አሉን አለ። ከዛ የተወሰነ ጊዜ ኖርኩ። እንደውም እከሌ የምትባል girlfriend ሁሉ ነበረች ምናምን ብሎ ነገረኝ። በቃ እና መገናኛ አካባቢ ምናምን በቃ እያንዳንዱ ነገር ያውቃል። የሚገርማችሁ አፍሪካዊ ነው። ከዛ በጣም ገረመኝ እና መጨረሻ ላይ ግን በቃ የሚከፈለን ገንዘብና ኑሮ እንትኑ እንትን ስላልሆነ ጥየው ወደ ደቡብ አፍሪካ መጣሁ ብሎኝ፣ እንግዲህ እሱ ስደተኛ ሆኖ የሴራሊዮን ዜጋ ሆኖ ግን ደቡብ አፍሪካ መጥቶ ነው ይሄንን ያጫወተኝ ማለት ነው። እንግዲህ ስንቶቻችሁ እንደምታውቁ አላውቅም። እንግዲህ ምን ያህል የመንግስቱ ኃይለማርያም ጦር በጣም ኃይለኛ እንደነበረና እንግዲህ ይህ ነው የውጭ እንትኖች ምን ያህል እኛ ሀገር ላይ interest እንደነበራቸው በዚህ አጋጣሚ ልንረዳ እንችላለን ማለት ነው። እና ይሄ ሚስጥር ነገረኝ ሰውየው ማለት ነው። ሌላው ደግሞ ደቡብ አፍሪካ ውስጥ በጣም ማስታውሰውና በጣም ትልቅ ትምህርት ያስተማረኝ አንድ ደቡብ አፍሪካዊ ነው። እሱ ደግሞ ሱቅ በነበረኝ ጊዜ፣ ሱቅ ነበረኝ ብያችኋለሁ፣ እና ከኔ ሱቅ እየወሰደ ለእነሱ የሚኖሩበት location ይባላል እዛ ይሸጥ ነበር ልጁ እና ደቡብ አፍሪካዊ ነው። ከዛ አንድ ቀን ሸሚዞች ሰርቆ ሊወጣ ሲል አየሁት። ቪዲዮ ነበረኝ፣ በቪዲዮ ካሜራ ላይ አየሁት። ከዛ በሩ አካባቢ ነው እንትኑ ያለው እና እሱ shopping አደረገና ምናምን ምናምን፣ ከዛ አየሁትና ከዛ አሁን ብነግረው እንትን አይልም። ስለዚህ ይሄ ሰውዬ መገረፍ አለበት አልኩና ደቡብ አፍሪካ ውስጥ ታክሲ ነጂዎቹም እንትኖቹም እንትን አላቸው፣ ጉማሬ አላቸው። Common ነው በቃ አንድ ሰው ካጠፋ መገረፍ አለበት። ከዛ አነሳሁና ሰውየው አንድ ጊዜ ሁለት ጊዜ ምናምን በቃ ገረፍኩትና አውጣ አልኩት። ከዛ አወጣ። በጣም የሚገርማችሁ ደቡብ አፍሪካኖች ከዚህ በፊትም ብያዋለሁ፣ በባርነት ስለኖሩ ሁሉም master ኣቸው ነው የሚመስላቸው። እግዚአብሔር ያሳያችሁ። በሀገራቸው መተን እኮ ነው እኛ እንደዛ treat የምናደርጋቸው። እኔ ነኝ ለነገሩ በዛ ሰዓት ያደረኩት፣ ግን አብዛኛው ሰው ያደርጋል። እነሱን ቀጥረን ነበር የምናሰራው። እና ይሄ ሰውዬ እንትን አደረግኩት፣ ገረፍኩት። ከዛ እንትን አወጣ፣ sorry sorry ምናምን ምናምን አለ፣ ሄደ። ከስንት ጊዜ በኋላ፣ ከ15 ቀን ነው፣ ብዙ ጊዜ አይደለም እኮ፣ ቢያንስ ከ2 ከ3 ሳምንት በኋላ በሱቄ በር ላይ ሲያልፍ "Hey my friend, do you remember me?" አለኝ። ማለት ጓደኛዬ ታስታውሰኛለህ አለኝ። ከዛ ሳየው እሱ ነው። እኔ እንደውም በቃ ለጸብ የመጣ ምናምን ነው የመሰለኝ። እዛ አንተ እኮ በጣም እኮ friend ነህ፣ ግን በቃ እኔ ከዚህ በኋላ አላደርግም፣ በቃ አሁን ወደፊት ምናምን ሲለኝ በጣም በጣም ውስጤ ነክቶኝ ስለነበረ ናና ብዬ ሰጠሁት ቲሸርት እና በቃ በጣም እንትን አደረገኝ። እና ለካ ቂም አይዙም። የሚገርም ነገር ከተጣሉ ወዲያው ይጣላሉ። ግን እንደኛ ሀገር ይህ ሰውዬ እንደዚህ አድርጎኛል ምናምን የሚባል ነገር የላቸውም። Wow፣ በጣም ትልቅ ትምህርት ነው ያስተማረኝ። በጣም ትልቅ ትምህርት፣ ረስቶታል። እና ይሄ በጣም የማረሳው ትልቅ እንትን ነው። ሌላው ደግሞ ይሄ ያየሁት እንትን ነው። ወደ ቬንዙዌላ ልውሰዳችሁ። ቬንዙዌላ ያለው ያው ስደት ላይ ስትሄዱ እንግዲህ በተቻላችሁ መጠን ገንዘብ መቆጠብ ያስፈልጋል። በተለይ ደግሞ ወጪ እያደረጋችሁ ነው የምትጓዙት ስትጓዙ እና minimize ለማድረግ የምትበሉትን የምታደርጉትን ነገር ሁሉ መቆጠብ ያስፈልጋል። እና አንድ ቀን ለምን እንደውም ሙዝ አልገዛም አልኩ እና ሙዝ በዳቦ ምናምን at least ጠዋት ከበላው እስከ ማታ ድረስ okay ነው። ስለዚህ ለምን ሆቴል እንትን አደርጋለሁ? ስለዚህ expense ኤን ወጪን መቀነስ አለብኝ አልኩ። ወጣሁና ሙዝ ልገዛ ወጣሁ። ከዛ ስሄድ አንድ ሰውዬ ትልልቅ ሙዝ ይዟል። ትልልቅ ነው ሙዙ እና ከኛ ሀገር በቃ ትልቅ ነው። ከዛ ይሄማ በጣም አሪፍ ነው እባክህ፣ የዚህ ሀገር ሙዝ ደግሞ በጣም ትልልቅ ነው። ስለዚህ ይሄማ በደንብ ያስኬደኛል፣ በቃ ብዙ ገንዘብ ያስቆጥበኛል፣ ጥሩ ነው አልኩ። ከዛ ገዛሁና በቃ ላስቲክ ውስጥ ስታስገቡት ራሱ በጣም ትልቅ ነው። ከዛ እሱን አስገባሁና ወደ ቤት ይዤ መጣሁ። እና በቃ ይሄን እየቀጠቀጥኩ እንግዲህ በዳቦ እንትን እያደረግኩኝ ያው ሳንቲሜን እየቆጠብኩ የሚቀጥለውን ጉዞ ደግሞ እንደዚህ አደርጋለሁ ብዬ ነው ያሰብኩት የነበረው። ከዛ ልክ ልልጠው ስል በጣም ከባድ ነው እንትኑ፣ ወፍራም ነው፣ እንደ ሙዝ easy አይደለም፣ ደረቅ ያለ ነው። ከዛ እንትን አደረኩት፣ ከፈትኩት ማለት ነው፣ ላጥኩት። ከዛ አንድ ጊዜ ገመጥኩት። ስገምጠው ጠንካራ ነው፣ ብዙም አይጣፍጥም፣ ግን በቃ ጠገብ ያደርጋል። ይሄ በጣም ጥሩ ነው ምናምን እያልኩ እያለሁ በር ተንኳኳ። በር ተንኳኳ እና ከዛ ምን እያደረክ ነው አለኝ። ቻርልስ ይባላል፣ የናይጄሪያዊ ነው። ከዛ ምን እያደረክ ነው ምናምን አለኝ። ሙዝ ገዝቼ ምናምን እና just ምናምን አልኩት። Banana ገዝቼ ነው ምናምን አልኩት። ከዛ banana አለ አየና፣ ይሄ እኮ banana አይደለም እኮ አለኝ። የኛ ሀገር የአፍሪካ banana መስሎ ነው እንዴ አለኝ። ምንድን ነው ታዲያ አልኩት። ስለው ይሄ plantain ነው የሚባለው። ይሄ በቃ ይቀቀላል፣ ይጠበሳል፣ ምን እንደዚህ አድርገው በቃ ይሄ እነሱ traditional ምግብ ነው አለኝ። ደግሞ everywhere ነው የምታዩት።
እነሱ traditional ምግብ ነው፣ የባህላዊ ምግባቸው ነው አለኝ። እንዴ፣ ሙዝ አይደለም እርግጠኛ ነህ? ለዚህ ነው እንትን ያደረገ። ከዛ ሳቀ እሱ ራሱ። ሙዝ መስሎ ነው የገዛኸው አለኝ። ሙዝ መስሎ ነው የገዛሁት አልኩት። በኋላ በጣም ተሳሳቅን። እንደውም እዛ ስቆይ በተለያየ ነገር ሲያቀርቡት አየኋቸው እና እንደውም ለጓደኞቼ ያንን እየነገርኳቸው በጣም ይስቁ ነበር ለብዙ ጊዜ ማለት ነው። እና ይሄንን አስታውሳለሁ ማለት ነው። ሌላው ደግሞ ትሪኒዳድ and ቶቤጎ ውስጥ ነው ይሄ ደግሞ የሆነው። እና ትሪኒዳድ and ቶቤጎ ከታሪኬ ነው ሰምታችሁት ይሆናል ወይ ደግሞ ወደፊት እተርከዋለሁ። እዛ ሀገር ውስጥ ያለው የመጀመሪያ እንደገባሁኝ ስራ መፈለግ ነበረብኝ። እና እንግዲህ ስራ ለመፈለግ በመጀመሪያ የስራ ፍቃድ የለኝም። ስራ ፍቃድ የለኝም። ስለዚህ የተገኘውን ስራ መስራት አለብኝ። ስለዚህ ብዙዎቹ ምን ይሰራሉ? የ West African ናቸው። የዚህ የምዕራብ አፍሪካ እነ ጋና፣ እነ ናይጄሪያ፣ ሴራሊዮን ምናምን West African ሰዎች ናቸው ያሉት አፍሪካኖች እና ጠንካሮች ናቸው። ቀን ላይ construction ስራ ይሰሩና፣ ቀን ስራ ይሰሩና ሌሊት ደግሞ የ security ስራ ይሰራሉ። እና ቀን እና ሌሊት ነው የሚሰሩት። ስለዚህ በጣም በቃ ቶሎ ገንዘብ ይዘው ምናምን መሄድ ነው የሚፈልጉት። ከዚህ በፊትም ብያለሁ። አንድ ጊዜ አእምሯቸውን የሳቱ ምናምን የወደቁ ሰዎች ሁሉ እንዳሉ ነግሬያቸዋለሁ። እና አላ እኔም እንግዲህ ከገባሁ መስራት አለብኝ አልኩኝ። ከዛ አይ ጥበቃ ይሻልሃል ምናምን፣ እሱ በቃ ብዙ ቁጭ ብለህ ነው የምትሰራው ምናምን፣ ይሄኛው ግን እና በኋላ ሳስበው ነው ቶሎ ለመሄድ ቶሎ ገንዘብ መሰብሰብ ስላለብኝ ይሄኛውንም ስራ መስራት አለብኝ አልኩና construction እሰራለሁ ብዬ ሄድኩ አንድ ቀን። እዛ አንድ ሰውዬ construction የሚሰራ ቤት አለ፣ ህንፃ አለ። እዛ ሄድኩና ስራ ፈልጌ ነበር ምናምን አልኩት። ከዛ ትችላለህ እንዴ አለኝ። አዎ እንግዲህ ያው ስራ ትችላለህ ስትባሉ ያው እችላለሁ ነው የምትሉት። ምክንያቱም ስራ ፈላጊ አልችልም አይልም። ስለዚህ አዎ አልኩት። ከዛ okay ጥሩ ምናምን በቃ ነገ ና አለኝ እና እንትን አለ ምናምን ጫማ ምናምን አለኝ። በቃ okay አልኩኝ። በነጋታው ሄድኩ። ነጋታው ሄድኩኝ። ከዛ በኋላ በቃ ይሄንን ታቦካለህ፣ ከዛ ይሄ እንትን አለ ምናምን ብሎ ሰጠኝ። ምን ሰጠኝ? ሲሚንቶ እና አሸዋ ምናምን ምናምን እና ለማብኳት ማለት ነው። ከዛ ሰጠኝና በቃ እንግዲህ ያየሁት ያው ቤታችን ሲሰራ በልጅነት ሌላ ቦታ construction ሲሰራ እንጂ የ construction ስራ ሰርቼ አላውቅም፣ ሞክሬም አላውቅም። በኋላ okay አልኩና በቃ ምን እንትን ማለት ከዛ እንትን ሲያደርጉ ልክ እንደ ገንፎ መሀሏን እንዲህ እንትን እያደረጉ ውሃውን ከላይ አድርገው ምናምን ከዚህ ምናምን ሲያደርጉ አያለሁ፣ ሲያቀላቅሉ ምናምን። ስለዚህ እንደዛ አደርጋለሁ ብዬ ውሃውን በዚህ ጋር ስጨምረው እንትኑ በዚህ ጋር ይሄዳል። ሲሚንቶ ውሃው ይዞት ይሄዳል። ከዛ አሸዋው ደግሞ በዚህ ጋር፣ ምኑን ከምን ላድርገው? ወጥ በወጥ ሆንኩኝ። ከዛ ሰውዬው አየና እዛ ሀገር እንትኖች ናቸው፣ ይሄ እንደ ጀማይካ ነው የሚናገሩት። ሲናገሩ እንደ ንግግራቸው አማርኛ እንግሊዝኛቸው ራሱ አይናገር እና በጣም ይሳደባሉ ምናምን። Boy boy የሚሉት ነገር አላቸው ሲናገሩ። "What are you doing, boy?" አለኝ። ምን እያደረክ ነው አለኝ። ከዛ አያየና በጣም እንትን አደረገው። ከዛ አወቀና ምንም እንደማላውቅም ዝም ብዬ በገገማ እንደገባው ገብቶታል። አለ ገረመ። ከዛ ለምንድን ነው እንደዚህ የምትለው? አይ I just want try ምናምን አልኩት። ያው ምናምን ከዛ ገባው ያው መስራት ስላለብኝ ዝም ብዬ በጨበጣ እንደገባው ገብቶታል። ከዛ አየና okay ይሄን ተወው አለኝ። ይሄን ተወው አለና ይሄኛው ይሻላል ብሎ ወደ ቁፈራ ወሰደኝ። የሚቆፈር እንትን ነበርና ወደዛ ወሰደኝ። ኋላ እንግዲህ ሲቆፍሩ ሰዎች አሉ። አልፎ አልፎ ነክቼ ማውቀው በቁጥር የሚቆጠሩ ጊዜ ነው እንግዲህ። ከዛ okay አልኩኝ። አይ at least ይሄኛው ይሻላል፣ ይሄ መቆፈር ነው ምናምን ብዬ በቃ እንትን ስል ቁፈራ የራሱ እነሱ ከሚቆፍሩት ጋር የተለየ ነው። እነሱም አንድ አይነት ዶማ ነው የያዙት፣ እኔም ከያዝኩት ጋር የተለየ አይደለም፣ ግን አቆፋፈራቸው የተለየ ነው እነሱ። እኔ በቃ አለ በቃ ሰውዬው አሁን ሰዓቱ ሄዷል። 3 ሰዓት ነው 4 ሰዓት አካባቢ እንግዲህ ቀስ እያለ ሄዷል። እና በቃ እንግዲህ ግማሽ ቀን እንትን በቃ ምሳ ሰዓት ላይ ሊያባርረኝ ወስኖ ከዛ በኋላ አያየና ስማ አለኝ፣ ከዚህ በፊት ምንም construction ሰርተህ አታውቅም አለኝ። አዎ አልኩት። ምክንያቱም ምንም ከዚህ በኋላ ምንም ማታልለው ነገር የለም። ከዛ ብትችል በቃ ይሄ security ስራ እና ወይ ደግሞ ሱቅ ምናምን እንደሱ አይነት ስራ ፈልግ፣ ይሄ ለአንተ አይሆንም አለኝ። Yeah፣ ልክ ነህ ምናምን አልኩት። ከዛ በቃ የግማሽ ቀን ይሄን ያህል እከፍልሃለሁ አለኝ። ግማሽ ቀን። ከዛ ለጓደኞቼ መጥቼ ስነግራቸው የሳቁት ሳቅ ልነግራቸው አልችልም። እንዴ West አፍሪካኖች እንዲህ ቀላል አድርጋቸዋል። እነሱ እኮ በጣም በኃይለኛው ነው እኮ ጉልበታቸው እና plus ደግሞ እነሱም ያደጉበት ስለሆነ ነው። እና ከእነሱ ጋር መወዳደር አትችልም አሉኝ። ከዛ በቃ የነገር ይቅርብኝ ብዬ ተውኩት ማለት ነው። እና በዛ ምክንያት እንትን አልኩ። ሌላው እንግዲህ ይሄ የመጨረሻውን ነው የምነግራችሁ። ከዚህ በኋላ እንግዲህ ሌላ ጊዜ ደግሞ ወይ በመጽሐፍ ላሳትመው እችላለሁ ትዝታዎቼን፣ ወይ ደግሞ በመሀል በመሀል በታሪኬ እንደዚህ አመት በዓል ሲሆን እነግራችኋለሁ። ግን ይሄ አሜሪካ ውስጥ ነው የሆነው። እና አሜሪካ ውስጥ እንትን ለተወሰነ ጊዜ ይሄ shelter የሚባል አለ፣ homeless የሚኖሩበት፣ ቤት የሌላቸው ሰዎች የሚኖሩበት። እና አሜሪካ እንደገባሁኝ የተቀበለኝ ሰው ነበረ። ግን ያን ሰውዬ ላለማስቸገር ብዬ shelter የተወሰነ ጊዜ እኖር ነበር። ሰውየውም አያውቅም ነበር shelter እንደገባሁ። ምክንያቱም ያ ዘመዴ በጣም ሊናደድ ይችላል። እኔ እያለሁ እንዴት እንዲህ ታደርጋለህ ሊለኝ ይችላል። እኔ ደግሞ በስደት ስለለመድኩኝ ማንም ላይ ሸክም መሆን አልፈልግም። ስለዚህ ቀስ አልኩ። ትንሽ የተወሰነ ጊዜ ካየሁ በኋላ፣ መግቢያ መውጫው ምናምን ካየሁ በኋላ downtown እንደዚህ አይነት ቦታ እንዳለ ገባኝና እዛ ሄድኩ ማለት ነው። እና እዛ ገባሁኝ። እንግዲህ ልክ እንደ ከዚህ በፊት ተናግሬዋለሁ ወይ ደግሞ ወደፊት የምናገረዋለሁ። ልክ ይሄ እንደ በ mass የተገደለ ነው የሚመስለው ሰው ሲተኛ መሀል ሌሊት ላይ። ትልቅ አዳራሽ አለ። ትንሽ የውሻ ምላስ የምታክል ፍራሽ አለች። እሷን ፍራሽ አንድ ሰው ይሰጠዋል። ከዛ ልክ በሁለቱ መሀል ያለው እንትን በጣም እንትን ነው። ለምን ሰውየው ሲፈራገጥ ራሱ በካልቾ ሊላችሁ ይችላል። ለምን ተጠጋግቶ ነው ያለው ፍራሹ ተጠጋግቶ ነው የሚቀመጠው። እና ተኝቼ ራሱ በቃ ወይ በህልም እንትናቸው honey ምናምን በቃ የሚይዟችሁ ሁሉ ሰዎች አሉ። ታግላችሁ ነው የምትተኙት። ምክንያቱም በጣም የተጠጋጋ ነው ፍራሹ ማለት ነው። Floor ላይ ነው ፍራሹ ነው። እና እንደዛ ሆነን እንተኛና ሲነጋ like 4 o'clock ላይ ውጡ ነው የሚባለው። ከሌሊቱ 4 ሰዓት፣ ከጠዋቱ በኢትዮጵያ አቆጣጠር ከጠዋቱ 10 ሰዓት ላይ ማለት ነው። 10 ሰዓት በኢትዮጵያ አቆጣጠር ውጡ ይባላል። እንግዲህ 10 ሰዓት ገና አልነጋም እኮ አይደለም። ከ6 ከ12 ሰዓት በኋላ ነው የሚነጋው በኢትዮጵያ አቆጣጠር። እና ውጡ ይባላል። ከዛ ሰው ይወጣል። በቃ የሚያጨሰው ያጨሳል፣ እንትን ምናምን። ከዛ ስራ የሚፈልገው ይሄዳል። ስለዚህ ስራ የሚፈልጉት ጋር ሄድኩና እኔ ቆምኩኝ። ምክንያቱም ቀን ቀን የሆነ የተለያየ ስራ እየሰሩ ማታ የሚያድሩ ሰዎች አሉ እዛ የሚጨስበት እና ከተለያየ ህይወት ነው ሰው የሚመጣው እዛ። አንዳንዱ ትዳሩ ፈርሶበት፣ አንዳንዱ በዕዳ በቃ እንትን ብሎ ነው ምናምን፣ የተለያየ በእጽም ይመጣል። እና ስራ ከሚፈልጉ ሰዎች ጋር ቆም ነበር። ከእነሱ ጋር ያው ጓደኛ ታገኛላችሁ ምናምን በቃ ትጫወታላችሁ። ነው ብዙ የተለያየ አዲስ ቦታም ስለሆነ ለእኔ በጣም ብዙ ነገር ነው ያየሁት። እና ኢትዮጵያኖችም አሉ፣ ኢትዮጵያኖች ይመጣሉ። ከእነሱ ጋር ጨዋታ እንጀምራለን። እነሱም በቃ ከዛ ህይወታቸውን ይናገራሉ፣ ለምን ወደዛ እንደመጡ ምናምን። እና እንደዚህ እንትን እያለን የሆነች ነጭ ሰራተኛ ሲፈልጉ ነጮቹ ይመጡና እንደዚህ አይነት ቦታ ነው የሚወስዱት። ወይ ቀለም የሚቀባላቸው፣ ወይ የሆነ ነገር fix የሚደረግላቸው፣ ወይ የሆነ ነገር በቃ የሆነ እርዳታ ሲፈልጉ፣ ምንድን ነው የቀን ሰራተኛ ሲፈልጉ ይመጣሉ ማለት ነው። ከዛ ሴትዮዋ አየችኝና ና አለችኝ፣ ና አለችኝ። ገባሁ። ከዛ ስታየኝ እንደ ሌሎቹ ማጨስ ምናምን እና ከ Spanish ነው የመሰልኳት። ምክንያቱም ብዙዎቹ የ Spanish ያው ሜክሲኮ እና ምናምን አጠገባቸው ስላሉ ነጭ ካልሆነ እና or ትንሽ እንትን ካለን Spanish ነው የመሰልኳት። እና በ Spanish ትችላለህ ምናምን አለችኝ። አይ እኔ ከአፍሪካ አፍሪካዊ ነኝ አልኳት። አፍሪካ ነው የሚያውቁት፣ ኢትዮጵያዊ ምናምን የሚባል ነገር አያውቁም። አፍሪካ ነው የሚሉት ጥቁር ሰው ሲያዩ ማለት ነው። ስለዚህ እንደዛ አልኳት። ከዛ ቤቷ ይዛኝ ሄደች። ትልቅ መኪና አላት፣ ግባ አለችኝ። ይዛኝ ሄደች። ከዛ እሷ ስታስገባኝ ሁሉ ሌሎቹ "ማዳም፣ ማዳም፣ እኔም መግባት ፈልጋለሁ፣ እኔም ምናምን" አለች። አልፈለገችም እሷ። ምክንያቱም ሌሎቹን ይዛቸው ትመጣና ከቤቷ ሰርቀው ይወጣሉ። ስለዚህ በጣም ስላስቸገሩኝ ነው። አንተ ግን ንጹህ እንትን፣ አንተ እንትን ትመስላለህ ምናምን አለችኝ። ምክንያቱም እነሱ አለባበሳቸው እንትናቸው ምናምን ያስታውቃል። አይታኝ ምናምን ነው በደንብ፣ በቃ ይሄ ምስኪን ነው፣ አዲስ ነው፣ ስለዚህ ሄጄ ልድረስበት ብላ ይዛኝ ሄደች ማለት ነው። ከዛ ይዛኝ ሄደችና የሆነ ቦታ ልክ ቤቷ ነው እና ምንድን ነው ያለችኝ፣ move ላረግ ነው፣ ቤቱን ልቀይር ስለሆነ እቃ move ታደርጋለህ ታግዘኛለህ ነው ያለችኝ። እሺ አልኩኝ። ሄደች ምናምን። ልክ ቤቷ እንደደረስን የሆነ አራት ክፍል ነው። ልክ የኢትዮጵያ አይነት እንትን መሬት ላይ የተሰራ ቤት ነው። ደረጃም የለውም። መሬት ላይ የተሰራ ቤት ነው። እና ልክ ገና በሩን ስትከፍተው ሽታው ልነግራችሁ አልችልም። ኃይለኛ የሆነ በጣም በቃ ምን ለመናገር የሚከብድ አይነት በቃ ጠረን ከቤት ውስጥ ወጣ። ደነገጥኩ። ከዛ ትንሽ ቆይቼ ከፈተችና የድመት መዓት፣ የውሻ መዓት ቤት ውስጥ። ገና እንደገባው ትልቁ ውሻ ይጮሃል። ከዛ እሷ በስም ስማቸው ነው የምትጠራው። እንትና አልበርት ዝም በል፣ እንትና ዝም በል ምናምን። እንዴት አልፌ ልግባ? ገና አዲስ ስለሆንኩባቸው ደግሞ ውሾቹ፣ ለካ ሴትየዋ እንስሶች ታረባለች። ማለት ውሻ ብቻ ቢሆን ጥሩ፣ ውሻ አለ፣ ከዛ ድመቶች አሉ። እነዚህ ብቻ ቢሆኑ ጥሩ። ሶስት ክፍል አለው ቤት ውስጥ። ሶስት ክፍል ውስጥ ሶስት paralyzed የሆኑ ሰዎች፣ ሁለት ወንድና አንድ ሴት አሉ፣ ተኝተዋል። በጣም ደነገጥኩ። ሽታውን ልነግራችሁ አልችልም። 5 ደቂቃ መቆየት ይከብዳል። ከዛ ሴትዮዋ እንግዲህ ያው ስራ ፈላጊ ነኝ፣ እንትን ነኝ፣ ስደተኛ ነኝ፣ ስለዚህ ምንም ማድረግ አልችልም። ገባን፣ ዘጋች። ከዛ በኋላ አይዞህ ግድ ይለምዱሃል ውሾቹ ምናምን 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 አለችኝ። በቃ ሁሉም ጸጥ አደረገቻቸው ምናምን። በቃ እዚህ ጋር ስትሄዱ እዚህ ጋር ውሻ ትረግጣ፣ እዚህ ጋር ድመት አለ። በቃ ቤቱ በጣም የሚዘገንን ነው፣ የሚዘገንን። ይሄ አሜሪካ ውስጥ ነው ወይስ ሌላ ቦታ ነው ነው የምትሉት? በጣም ከዛ ገረመኝና ሴትየዋ የተወሰነ ጊዜ ስራ ሰጠችኝ። ስራ ሰጠችኝ። እንግዲህ ቤቱን ማጽዳት፣ እግዚአብሔር ያሳያችሁ፣ ኃይለኛ አይነት ስራ እና በጣም ሰፊ የሆነ ብዙ ታሪክ አለው። እንግዲህ የአሜሪካን እንትኔን ማስታወሻዬን ሳወጣ የዛን ጊዜ ታሪኩን በደንብ እነግራችኋለሁ። እና እንግዲህ ትዝታዎቼ እነዚህ ናቸው። ስላቋረጥኳችሁ ይቅርታ። እንግዲህ ሰዓቱም እየሄደ ነው። እና እነዚህ በጣም በጣም የሚገርሙ ታሪኮችን አይቻለሁ እላችኋለሁ። እንግዲህ በመሀል በመሀል አመት በዓል ሲሆን እንግዲህ ዘና ፈታ እንድንል እነዚህን ማስታወሻዎቼን እንትን ለማሰባሰብ እና ለመናገር እሞክራለሁ። በተረፈ እንግዲህ ይሄንን ይመስላል። ስላዳመጣችሁኝ በጣም ከልብ አመሰግናለሁ። በእውነት ብዙ ቻናል የሚታይበት ቻናል ላይ ብዙ ጊዜያችሁን ልታጠፉበት የምትችሉ ብዙ አይነት እንትኖች ሲኖሯችሁ ይሄንን ቻናል መርጣችሁ ስለመጣችሁ በጣም አመሰግናችኋለሁ። እግዚአብሔር ያክብራችሁ። በተረፈ እንግዲህ ለሌሎች ሰዎች ደግሞ share አድርጉት። የተለያየ experience ም ያላችሁ ደውሉልኝ፣ እናውራው። በቃ ሌላ ምን አለ? ስንጫወተው ነው ደስ የሚለው። ሁሉ ነገር እኮ በጊዜው ያናድዳል፣ ያስለቅሳል። እንደውም ከዚህ በፊት አንድ ሰውዬ ከአሜሪካ መጥቶ ይሄንን ቻናል አላየሁም አለኝ ሰዎች፣ እና ልጁ እያለቀሰ ነው የሚናገረው አለኝ። በኪዲ እንትን ላይም ቀርቧል አለኝ፣ እና እንዴት እንዴት ሴት ያለቅሳል ብሎ comment ላይ ተጻፈ እዛ ላይ ምናምን ብሎ ሰው ነው የነገረኝ። እኔ አላየሁትም ፕሮግራሙን። እና በጊዜው ሊያስለቅሳችሁ ይችላል፣ በኋላ ግን ያስቃል። አሁን እኔ ሳወራው በጣም እየሳቅኩ በጣም enjoy እያረኩት ነው። እና እንደዚህ ነው መሆን ያለበት። በጊዜው ስታለቅሱ በር ዘግታችሁ አልቅሱ። ስትስቁ ግን ብቻችሁን አትሳቁ፣ ከሰው ጋር ሳቁ። ስታለቅሱ ማንም አያለቅስም ከእናንተ ጋር።
ስትስቁ ግን ሰው አብሯችሁ ይስቃል። ስለዚህ በር ዝጉ ነው ምለው። እና ልጁም እንዴት እንትን ላይ ታለቅሳለህ? ወንድ ልጅ እኮ አያለቅስም ምናምን ብለው ጻፉ comment ላይ ምናምን አለኝ። እና ይህ ነው አንዳንድ ጊዜ የሰው ብርታት ይወስነዋል። እና አንዳንድ ጊዜ በጣም ምቱ በጣም እየተደጋገመ ከመጣ ምንም አያስደንቃችሁ። እንደውም በኋላ በኋላ እንደውም ወደ መሳቅ ሁሉ ትሄዳላችሁ። እንደኔ እንግዲህ በጣም ብዙ ዓመት ስትቆዩ ማለት ነው። እና ውድ የፕሮግራማችን ተከታታዮች በጣም አመሰግናለሁ ስላዳመጣችሁኝ። እንግዲህ መልካም አዲስ ዓመት ይሁንልን ለመላው ኢትዮጵያዊ። እንግዲህ ለሀገራችን ሰላም ከሁሉ በላይ መቼም ሰላምን የመሰለ ነገር የለም። እኔ በዚህ ሰዓት ስለ ሰላም ብናገር አልጠግብም። ለምን ደቡብ አፍሪካ ውስጥ አይቼዋለሁ፣ አሜሪካ ውስጥ አይቼዋለሁ እና ካናዳን በጣም የምወደው እና በጣም ትልቅ ጥሩ ቦታ ነው ብዬ የማስበው የመጀመሪያ ነገሩ ገንዘቡ አይደለም፣ ህይወቱ ሌላ ሌላ ነገሩ አይደለም። ከሁሉ በላይ security ው፣ ሰው በሰላም ወጥቶ በሰላም መግባቱ በጣም ትልቅ ነገር ነው። ለምን አሜሪካ በጣም በጣም አስቤ ነበር የምገባው። ምክንያቱም አራት አምስት ጊዜ ተዘርፌያለሁ አሜሪካ ውስጥ፣ ቀንም ሌሊትም ተዘርፌያለሁ። ስለዚህ እንግዲህ ሀብታም የተባለ ሀገር እንደዛ ከሆነ እንግዲህ አስቡት ምን ያህል security ማለት ደህንነት የትም ቦታ እንትን እንደሆነ። እኛ ሀገር ደግሞ አሁን ያለው ሁኔታ ያው የምናየው ነው እና እግዚአብሔር ይርዳን። እና አዲሱ ዓመት በተቻለ መጠን የሁላችንም ኃላፊነት ነው ህዝባችንን ሀገራችንን መጠበቅ ብዬ አስባለሁ። ተረፈ እንግዲህ መልካም አዲስ ዓመት ይሁንላችሁ። ጌትሽ አዲስ ሰው ነኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ብዬ እሰናበታችኋለሁ። ደህና ሁኑ።